ይሄ እየኖሩ ያልሆኑ አሉ፣ አንዳንድ ሰው ያልተቀመጠባቸው። ሌሎቹ ግን ምን እያደረጉ ነው? እየኖሩ ነው፣ serve እያደረጉ። What's your purpose? አላማችሁ ምንድን ነው? አላማ ያላስቀመጠ ሰው ለምን ጉዳይ ሊኖር ይችላል? ሆድ ለሚባል ጉዳይ። እኔ ሆድ ሁልጊዜ ይገርመኛል። ሆድ ምርጥ አለቃ ነው። በጣም ዲሲፕሊን የሆነ አለቃ። በጠዋት መጥቶ ምን ያደርጋል? እህ ምን አላችሁ ጣል የምታደርጉልን ይላል። ከዛስ ምን አለ አንዳንዴ vacation ቢያስወጣ maximum ዞር የሚለው ምን ስንት ጊዜ ዞር ዞር ብሎ 6 ሰዓት ይመጣል። እና እዛ አካባቢ ሰላም ነው፣ ያው እንግዲህ ጨረስክ እንዴት ነው ይጠይቃል። ገንዘብ የለኝም ብትሉት ይሰማል። ሆድ ጸሎት ላይ ነኝ ብትሉት ይሰማል? ይሰማል? አይሰማም። እንደው ሞቻለሁ እንኳን ብትሉት ይሰማል? የለውም ብትሉት ቀስቅሶ ነው የሚገለው። ቀስቅሶ። ከዛ እስከ 6 ሰዓት በኋላ ዞር ዞር የሚለው እስከ 12 አይደል? ከዛ በኋላ ደግሞ እየቀረበ ይመጣል። እየቀረበ እየቀረበ ከዛ እየተጫነ በእጅ አልሰማ ካልነው በጩቤ፣ አልሰማ ካልነው በክላሽ። እንቅልፍና ሆድ የህይወት ዓላማው የሆነበት ሰው ብዙ ነው። እጅ ላስወጣ ነበር ፈራዋል። ዓላማ ከሌለ ለሆድና ለእንቅልፍ ነው። እንቅልፍም የሰው ልጅ የፈለገ ወጥሮ ቢሰራ 24 ሰዓት ከዛ 48 ሰዓት ቢሄድ አለቀ። ከዛ በኋላ ስሙን ይረሳል። ሰው ይሁን ሰውነ በግ ብትሉት ጥያቄውን ራሱ ነው የሚረሳው፣ እንኳን ምንነቱን ማለት ነው። ሞክራችሁት ካወቃችሁ ለትምህርት ለጥናት ምናምን ወይንም night club ቀኑን ገጥመው ሲጠጡ ደስ የሚላቸው ፀሐይን እያየናት እኮ ገባን ብለው በዚህ ዓላማ ውስጥ የሚኖሩ ሞልተዋል። እኔ እንደሱ ስገጥም የተሰማኝ ስሜት ድሮ wow በቃ እንትን genius ደግሞ ቀጥ እንትን ምንም አይነቃነቅም። እሱ ደስ አይልም? Purpose አሪፍ። ስለዚህ ዓላማን በጊዜ ማግኘት ጥሩ ነው። Purpose of life። ለዚህ ዓላማ ምንድን ነው? ማገልገል ያስደስታል ወይ? Endless የሆነ ደስታ፣ endless። ሁል ጊዜ ተነስተን ጠዋት ተነስተን እንዴት ላገልግል፣ ማታ ከሰዓት ሌሊት ተነስተን እንቅልፋችንን ታግለን እየራበን ማገልገል ደስ ይላል። ግጥም አድርጎ በረከት አለው ወይ? የሞከረው ያውቀዋል። ሌላው አይገባውም በጭራሽ። የታለ ዓላማ ማለት ጊዜው አሁን ነው ብላችሁ ለአንድ ዓላማ ለሌለው ሰው ብትነግሩት፣ አሁን ምሳ ስንበላ ከዚህ ውስጥ እኔም ራሱ በእርግጠኝነት ከ in-service ኦች ጋር ስንበላ ምሳ በእርግጠኝነት ይህ ስልጠና ትዝ ይለኛል። ምን እላለሁ? የመብላት ጊዜው አሁን ነው። ትዝ ትዝ የሚለን አለ ሰዓት ፊልም ለማየት ሲሆን በቃ አሁን አሁን ነው ተብሎ የፊልም ሰዓት ነው አሁን። ለእሱ መች መች ጊዜ ጠፋብን። Serve የማድረግ ጊዜው መቼ ነው? አሁን ነው። Busy በሆንክበት ሰዓት ምን ይመጣል? ሰዎች እርዱን። ከምፈልጋቸው የማህበረሰብ አካላት መካከል የተወሰነ community አለ። Serve ማድረግ ሁል ጊዜ ልብ ይፈልጋል። ይህን ሰዎችን ባገለግል ባገለግል ከዛ አልታገልም። እና ዛሬ ጠዋት ለ personal assistant ኤ schedule ሰሞኑን አውጥተን ጠቅጠቅ ብሏል። ቀን ከሰዓት ማታ ምናምን እንዲሁም apply ሁሉ 24 ሰዓት ቢደረግልኝ ብዬ ላመለክት ስንቱ ጊዜ 12 ሰዓት በቀን 48 ሰዓት ቢሆንልኝ ግን የለም። የሚገርማችሁ የለም፣ ሞክሮ የሚያውቅ የለም። እና ሌሊትም እሰራለሁ አንዳንድ ጊዜ እስከ 8 ሰዓት እስከ 9 ሰዓት 10 ሰዓት ምናምን። ከዛ ተነስቼ 8 ሰዓት ተኩል ቅድም ነው አሁን ተኝቼ የመጣሁት። ግን ደስ ብሎኝ ነው ስነሳም ደግሞ የምነሳው። ስተኛም ደግሞ professionally ነው የምተኛው። Professional በማህበር ተደራጅቼ ነው የምተኛው። ጊዜው መቼ ሲሆን? አሁን ሲሆን የመተኛት ሰውነቴ demand ሲያደርግ። እና ምን አለችኝ? እንዲህ እንዲህ መጥተው ነበረ። ከዛ በ schedule መሰረት ምንም time የለም፣ ስለዚህ አይችልም አልኳቸው። አይችልም አልኳቸው። እና አንዱም እዚህ ጉዳይ ላይ training መስጠት ስለነበረብኝ ነው ትንሽ ያረፈድኩት። No, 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 no። Demand ሲመጣ ሰው ጆሮህን ስጠኝ ካለ፣ ሰው ጉልበትህን ስጠኝ ካለ፣ ሰው ጊዜህን ስጠኝ ካለ፣ ሰው እውቀትህን ስጠኝ ካለ የፈጣሪ ትእዛዝ ነው። በደንብ አዳምጡ። የማን ትእዛዝ ነው? ሁላችንም ስራ አስፈጻሚ ነን። የማን እንደሆነ አላውቅም እንጂ ግልጽ ነው። ለባለቤቱ ለእናንተ በጎ ለምታስቡት ሰዎች ግን ሰይጣን እንኳን ቢመጣ ወደ ፈጣሪ መወጣጫ stepping stone ሊሆናችሁ ይችላል። ግልጽ ነው አይደል? ስለዚህ ጊዜ የለኝም አይባልም። Spiritually ካያችሁት ከትንሽ ገንዘብ ያለው ሰው ሲሰጥና ብዙ ገንዘብ ያለው ሰው ሲሰጥ ብዙ ሰጠ የሚባለው ማን ነው? ትንሽ ያለው አይደል? በገንዘብ ብቻ ይመስላችኋል? ጊዜስ ባነሳችሁ ጊዜ የጊዜ ድሃ አልሆናችሁ? በዛ ሰዓት ስትሰጡ ብዙ ሰጣችሁ ይባላል አይባልም? ይባላል አይባልም? ይባላል። ለማዳመጥ ትዕግስቱ በሌላችሁ ሰዓት ሰዎች ከእናንተ ርዕሰ ጉዳይ ጋር የማይገናኝ ነገር ግን እባክህ አዳምጠኝ ብለው ውስጣቸው ያለውን ነገር ለመናገር ሲፈልጉ እናንተ የትዕግስት ማነስ ባላችሁ ጊዜ፣ በትንሹ ባላችሁ ጊዜ፣ ትዕግስት በትንሹ ባላችሁ ጊዜ ብዙ አድርጋችሁ እህ ብላችሁ ስታዳምጡ ብዙ አልሰጣችሁ? ጊዜው መቼ ነው? አሁን ነው። አሁን እንደዚህ ስታደርጉ smart የሆኑ ጭንቅላቶች አሉ። እዚህ ቤት አንድ 200 የሚሆኑ smart ጭንቅላቶች አሉ። ምን ያደርጋሉ? እህ እንደዚህ ከሰጠው ታዲያ ምን ይተርፈኛል? ፕላኔስ፣ እቅዴስ፣ ቤተሰቤስ፣ ምናምን ፕሮግራሜስ የሚሉ ሰዎች አሉ። አንድ ጥያቄ ልጠይቃችሁ። ከኛ ፕሮግራምና universe የምታምኑ universe ን፣ ጂኒም የሚባላል ጂኒ የምታምኑ ጂኒ፣ እግዚአብሔርን የምታምኑ እግዚአብሔርን፣ አላህን የምታምኑ አላህን፣ or ቡድሃን የምታምኑ ቡድሃን፣ ከሱ ፕላን እና ከኔ ፕላን ለእኔ ህይወት የተሻለው የትኛው ነው? የእሱ አባባላችን እንትን ነው። እዚህ ባንል ጥሩ ስላልሆነ ለማንኛውም የሱ እንበል። ጮክ ካልን ደግሞ ብዙ ጉዳዮች አሉ እኛ የያዝናቸው እስካሁን ድረስ አላየ ነው። ደግሞ ይመጣል እየተባለ እስካሁን አልመጣም። ለማንኛውም የሱ እንደሱ ነው። የማን ፕላን ይሻላል? So his plan, how is it going to be implemented? የእናንተ schedule በእናንተ እቅድ busy ከሆነ how is it going to be implemented? እንዴት ይመስላችኋል? ወይስ በ proposal መልክ ይላከው ተጠርዞ ይምጣ? ወይስ ታትሞ እንደዚህ በእንዴት ልመን አይነት ይምጣ? እንዴ ልሽጠው? እንዴት ልመን የሚለው ልሽጠው? እንዴት ልመን የሚለው መጽሐፍ ልሽጠው? ምናልባት ፈጣሪ እናንተን ሊረዳ አስቦ እኔን አነሳስቶ እንዴት ልመን የሚል ነገር አጽፎኝ ታትሞ በጥሩ ሁኔታ እዚህ መንገድ ላይ ቁጭ ብሎ ብላችሁ okay፣ እንዴት ነው የምናደርገው? ህሊናችንን ንጹህ ካደረግን በኋላ always we're guided። በየቀኑ፣ በየሰዓቱ፣ በየደቂቃው፣ በእያንዳንዷ አሁን ውስጥ guided እየሆንን ነው። እንደዚህ አርግ፣ እንደዚህ አታርግ እየተባለ ነው። ችግራችን ግን የእኛ ፕላን ይበልጣል። ስለዚህ ትግል ሁሉ ምን ለማድረግ ነው? ካረፈድን ምን ለማድረግ? ቶሎ ለመድረስ ንዳው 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 ንዳው። እንደዚህ ገፍታችሁ ሄዳችሁ አታውቁም? እንደኔ ሚኒባስ ውስጥ ቁጭ ብላችሁ ወንበሩ ገፍቶ ሄዶ የሚያውቅ እንደኔ። እሺ፣ ወይም ደግሞ ለመድረስ በምናደርገው ጥረት ስልክ ሲደወል ደርሻለሁ፣ አልተነሳውም፣ አንተ ንዳው ንዳው አስነሳ፣ ደርሻለሁ። የት ለመሆን ነው? አሁን እዚህ ጋር ነን አይደል? አልደረስንም አይደል? ኮተቤ ነን አይደል? ኮተቤ ነኝ፣ አልደረስኩም። በጣም ይቅርታ፣ በጣም ይቅርታ። ምን አይነት ሰው ነኝ? አልደረስኩም። Now is the time to tell the truth አይደል? እውነት ለመናገር ሰዓቱ መቼ ነው? አሁን። ትራንስፖርቱ መንገዱ ምናምን ተጨናንቆ አይደለም፣ አርፍጄ ስነሳ አረፈድኩ። እንቅልፍ ጥሎኝ ነው። እንቅልፍ ጥሎኝ alarm ሲጮህ ጠቅ አድርጌ እንደው ትንሽ ልተኛ ብዬ ይቅርታ እንደው ይቅርታ አድርጌ ግልግል። እኛ ግን አባ ጨጓሬዎቹ ምን አደረግናቸው? የሳምንት training አባ ነፍ አባ ጨጓሬ የውሸት ነፍ። ስለዚህ transformation ከዚህ ይጀምራል ማለት ነው አይደል? እና አሁን ላይ ነው የምኖረው። ውሸት የሚባል አላወራም። አንድ በጣም በዚህ በኩል የማስታውሰውን ነገር ልንገራችሁ። አንድ ጓደኛዬ early age ላይ ከ elementary ም high school ም አብረን የተማርነው፣ ከዛ ኮሜርስም አብረን የገባነው፣ ከዛ Commercial Bank of Ethiopia ም አብረን ነው፣ ከዛ የሆነ auditing firm አብረን የገባነው እና ንግድ ጀመረ 22 አካባቢ ኢንተርኔት ቤት። ከዛ ሲያቀብጠው የሆነች እውነተኛ ልጅ ይቀጥራል። እውነት ስትቀጠር እሷም ምን ትለዋለች? ስንታየው ነው ስሙ። ስንታየው፣ እኔ አንድ ችግር አለብኝ። ምንድን ነው? እውነት ብቻ ነው የምናገረው። በእውነት አሁን እንዲህ አይነት ሰው አይደል ፈልገዋል። ደስ አለ።
እውነት ጎሽ። ከዛ እዛ ቢሮ ኢንተርኔት ቤት ከእሷ ጋር ከስራ ሲወጣ ቁጭ ብሎ በዛው ያግዛታል። ስልክ ይደወላል። የሚደውለው አከራዩ ነው። አልከፈለም የቤት ኪራይ። ከዛ ስልክ ተደውሎ ሞባይል የለም by the way ያኔ እና ስንታየውን ፈልጌ ነበረ ሲባል ሰውየው ከሆነ እኔ የለሁም ይላታል። ስንታየው ነው አለ እና ስንታየው ና ከዛ እያላችሁ የምታወሩት አለ ብሎ ተቀብሎ አቤት ብሎ አወራ። ከዛ በኋላ የለም እያልኩሻል፣ ይቅርታ እኔ መዋሸት አልችልም፣ ካልፈለግ ስራው መልቀቅ እችላለሁ። አይ ሁኚ ማለት የቅድሙ ደስ ብሎት ነበር። እውነት ብቻ ነው የምናገረው። እሱ የታየው እንግዲህ cash አትሰርቀኝም ነው አይደለ? እሱ ብቻ አይደለም አታስዋሸኝም ጭምራለሁ ነው። ስንቶቻችሁ ለእውነት ስንቶቻችን ለእውነት ለመቆም ወስነናል? ልምምድ በአንድ ቀን አይተውም። ለእውነት ለመቆም በቃ 2014ን አልገባም አትሉ? ምን ሳል ውሸቴን ሳላራግፍ ወደ ምን ወደ 2014 አሉ። በቂ probation period አለ። Probation period የሚባል አለ አይደል? እቺ 45 ቀን ምናምን የሚባለው የሰራተኛ አለቀ። አለበለዚያ እንዳታስገባኝ። 2014ን እውነትን ብቻ በመናገር by the way እውነትን የሚናገር ሰው ምን ይሆናል? ሸክሙ ቅድም ሳሚ ይሄኛውን ሲሸከም እኔ ለምሳሌ ማንሳት እችላለሁ እያሉ አልሞክረውም። በእውነት በአንድ እጁ ነው ጤል ያደረገውና ሳሚ ስፖርት ትሰራለህ ማለት ነው። ወይ በሰው ምሳሌ ስናይ እስኪ አንሱት ምናምን ብዬ እንደሱ አይነት ሸክም ነው እኮ የምንሸከመው ውሸት ማለት። ታዲያ ቤት በኩል ነው አንድ ሰው አሁንን ሊኖር የሚችል? ለምን እንዲህ አይነት ውሸት ለእሷ ዋሽቻለሁ፣ እንዲህ አይነት ውሸት ለእሷ፣ እንዲህ አይነት ሶስቱ ቢገናኙብኝስ አይደል? አብረው ቢሆኑ ምን ያወሩ ይሆን ማለት በመካከላቸው ቁጭ ብዬ እኔ በእርግጠኝነት እተናለሁ ማለት ነው። የሚያስፈልገው ምንድን ነው? እውነትን ብቻ ምን ማለት መናገር አለቀ። እውነት ምን ያወጣናል? ነፃ። ይኸው ነፃ አይደል ሳሚ ያለን ቅድም ነፃ ያወጣናል። ከዛ ሸክም የለም። Calculate አድርጋችሁ የምታወሩት ይቅርታው ነው ተናግሬያለሁ፣ መንገድ ላይ አርፍጄ ነበር ምናምን የሚለውን ነገር አልዋሸም። አዎ በቃ እርግፍ። ስትተኙ ማታ ምንም ይሄ balance carried forward የለም። ወደ ነገ ይዤው የሚሄደው ውሸት የለም። ሁሉም በእውነት ምን ሆኗል? ጸድቷል። Now is the time። በእርግጥ ተራ ነገር ይመስላል ውሸትን መናገር ምን ችግር አለ? It's okay። ለጽድቅ ተብሎ ለማስታረቅ ተብሎ የምትልኮ ውሸትን እንደምንም አስደገፍናትና ለሁሉም ሆነ። ማን እውነት ያወራል ብለን ሆነ። አሁን ደግሞ እንትናችን መተማመኛ ክላሻችን እውነቱንማ ከተናገርክ ሰው እንደውም ሊጫወትብህ ይችላል። የዋህ ከሆንክ እኮ ሰዎች እንደውም ጠቀስ ያደርጋሉ። እንደ እርግብ የዋሆች እንደ እባብ ደግሞ ምን ተብለናል? ልባም ሁኑ ተብሏል። ስለዚህ ልባም ሲባል መርዛም የሚለውን አደረግ ነው። እኛ በጣም አለፈ ልብና ለመርዝ ይለያያል። ስለዚህ አሁን ነው ጊዜው የምንለው ንጹህ ከመሆን ይጀምራል ነው አንድ፣ aware ከመሆን ይጀምራል ነው ሁለት። አሁን ላይ ምን ኃላፊነት አለብኝ በዓላማዬ ውስጥ? ዓላማ ምንድን ነው? ማገልገል። ወይኔ ዓላማዬን አላቆም። ሌላው ደግሞ አሁን ላይ የማያኖረን ነገር ምንድን ነው? እኔ እኮ ዓላማዬን አላቆም ፈልጌ አገኘዋለሁ። እንዴ የት ነው የሚፈለገው ዓላማ? አንዳንድ ሰው ፈልጌ ዓላማ እኮ ስልጠና ወስጄ አላገኘሁትም፣ ግን አንድ ቀን አገኘዋለሁ። አይፈልግም እኮ እየፈለገ አይደለም። ዋናው ዓላማው ምንድን ነው? አለመፈለግ ነው። ራሱ እየፈለግኩ ነው ብሎ ነገር የለም። ለመፈለግ ቁጭ ነው የምትለው። የምታየው ወዴት ነው? ወደ ውስጥ ነው። አንድ ነገር ልንገራችሁ። እኔና እናንተ በትክክል ከጠየቅን ዓላማችንን በቀጥታ በመልስ መልክ ማግኘት እንችላለን። If you are willing to listen፣ ለማዳመጥ ፈቃደኛ ከሆነ፣ ለማዳመጥ ፈቃደኛ ከሆነ ከዛሬ ጀምሮ ብቻ በመጪው 3 ወራት ቁጭ በሉና ሰዎች እናንተን ምንድን ነው የሚጠይቁት? ማታ ማታ ብቻ ዓላማዬን የማወቅ ዓላማ አለኝ ብላችሁ ብቻ ተኙ። ማታ ማታ ይችን ብቻ ከልብ እንደው ደክሟችሁ ዓላማ የማወቅ በሉ ተብሏል። እስቲ ያው አይደለም፣ ከልብ ዓላማዬን የማወቅ ምን አለኝ ዓላማ፣ ውይ በዓላማ መኖር እንዴት ደስ ይላል፣ እሱን እፈልጋለሁ በሉና everyday የሚገጥሟችሁ ሰዎች ከእናንተ ምን አድርግልኝ ነው የሚሏችሁ። ይሰማል? ምን አድርግልኝ የሚጠይቋችሁ ሰዎች። That's the communication። Communicate እየተደረጋችሁ የለኝም፣ አልችልም፣ አይሆንም። እኔ ደግሞ ጭራሽ ለእሷ እንደዚህ ላድርግላት፣ ለእሷ እንደዚህ እንዲህ የታውቀውና no planning እንዲህ ለ family ስ ጊዜ መስጠት አለብኝ ምናምን እያለን ምን አድርገናል? Box ውስጥ ገብተናል እና አልመቻለን ህይወት። ለምን ውጥርጥር አድርገን አይሆንም፣ አይቻልም፣ አልሰጥም ምናምን ብለን expire እያደረገ ጉልበት ተጠይቀን ጉልበት ስለማንሰጥ ከፍለን ጂም ሄደን ጉልበት እናወጣለን። የመልካምነት ነገር ሲጠፋ ያስከፍላል። በኋላ የሰው ልጅ ጂም ገብቶ ብረታ ብረት ማንሳት አለበት። ስንት ሰው አልጋ ላይ ተኝቶ ቀና የሚያደርገው ሰው አጥቶ ማለት ነው። ብረቱን እየሰራ ሰልፍ እያነሳ በዚህም በኩል ጥሩ ነው ጂም መሄድ። ስለማልሄድ ሊሆን ይችላል እንደዚያ በጣም አስረግጬ የተናገርኩት። ግን ደግሞ ቤት ውስጥ አንድ የወደቀን ነገር በጉልበት ተጠቅሞ ቀና ማድረግም ጥሩ ነው ይመስለኛል። ቤት ውስጥ የአትክልት ስፍራ ካለ እሷን ኮትኮት ማድረግ ጥሩ ነው። ከ nature ጋር connect ብሎ ከብረታ ብረት ጋር ሳይሆን እሱም ጥሩ ነው። Now is the time። አሁን ብዙ ሰው complain አለው፣ የተጠራቀመ ፋይል አለው። ምን የሚል? ወይኔ ዘመድ ሳልጠይቅ፣ ወይኔ ወላጆቼን ሳልጠይቅ፣ ወይኔ እንትናን ሳልጠይቅ፣ ወይኔ እንትና ጋር ሳልደውል፣ የኔ ነገር በቃ ሳይሆንልኝ፣ የኔ ነገር social life ላይ እንትን ሳልል ብሎ የመጨረሻዋን በ minimum መሄድ ጀምረናል። Which is ለቅሶና ሰርግ። Social life እንዴት ነው ሲባል ሰርግ አልቀርም፣ ለቅሶ አልቀርም። እንስሳም አይቀሩም። For your information ሰርግና ለቅሶ አይቀሩም። ታዲያ ምንድን ነው ሰው መሆን ማለት? ምኑን ካላደረገ now ላይ ካልነው ጊዜ አጥተን አይደለም፣ disorganized ሆነ። ጊዜ አጥተን አይደለም፣ fear ነው። ብዙ ነገሮች ፍርሃቶች አሉ። ጊዜ አጥተን አይደለም፣ negative attitude ነው። ለሰው፣ ለህይወት፣ ለነገ፣ ለክስተት፣ ለሁኔታዎች አሉታዊ አስተሳሰብ በዝቶብን ነው። ጊዜ አጥተን አይደለም፣ ስንፍና ነው። ስለዚህ በቃ enough is enough እንበል። ውስጣችን የምንበለው በቃኝ፣ ከዛሬ በኋላ ንጹህ ሆኜ፣ ከዛሬ በኋላ ብርቱ ሆኜ። እኔም ብላችሁ በጣም ብዙ ስራ የሰራችሁበት ጊዜ በእናንተ እቅድ ውስጥ ማታ ስትተኙ እንዴት ነበር እንቅልፋችሁ? ደስ አይልም? እንደ ንጉስ አይደል? እንዴት እንደ ሰፋ ብለን አይደል? እኔ እንደዛ ነው የምተኛው፣ ሰፋ ብለን። ለምን እኔ ያልተኛው ማን ይተኛል አይነት። ሌላስ ደግሞ ማታ እስከ ማታ ድረስ ሶፋ ላይ ተንከባሎ ደግሞ እንደምንም ማታ ከሶፋ ላይ ወደ አልጋ ተጎትቶ እንትን የሚቀይር ማለት ነው። እንደ ቻናል አልጋ የሚቀይር ሰው፣ ይሄ ሰው ምን መቅበር በሉት። ሞትን training ታደርጋለህ ያለውን አይታችኋል። እና ተነስ ያለው ኮሜዲ እና እሱን ነበር መክፈት። በኋላ እሱ now is the time የሚለው እሱ ይከፈትልኝ። አትሌቶቹ ወርቅ በወርቅ ያደርጋል። አንደኛ፣ ሁለተኛ፣ ሶስተኛ ወርቅ በወርቅ ያደርጋል አለ እንጂ ይሄ እዚህ ተጋድሞ እስከ ቀኑ 4 ሰዓት ሞትን training የሚያደርግ ያለው አባት ማለት ነው። አሁን እኮ ስለ እንቅልፍ ሳወራ ማወራው እኛ ውስጥ ያለ ስንፍና ነው ተጭኖ እንዲህ። ኧረ እባካችሁ መሞታችን እኮ ነው። ብዙ ሰው ልደቱን ሲያከብር "One step closer to death" የሚለውን ይረሳዋል። አደግኩ ሁሉ ይላል ማለት እንዴ እስከ 18 አድጋል። ከዛ ምን ወደ ሞት ቀረቡ። ከዛሬ በኋላ እዚህ ቤት ያላችሁ ሰው አንድ ሰው happy የሚባል birthday አይደል እንዴ? ውድ የፌስቡክ ጓደኞቼ እንኳን ደስ አላችሁ። ዘንድሮ አንድ አመት ወደ ሞቴ ቀርቤያለሁ። ይሄ ልምምድ ቢኖር ሸንቀጥ ያደርጋል አያደርግም? በደንብ። የቅድም ያነሳሁላችሁን ታሪክ ልጨርስላችሁ። እቺ አሜሪካዊት ጋር እንደዚህ አገልግሎት ሰጥተን ምናምን እንደው ምን ልክፈልህ እባክህን እዚህ ስራልን እኛ ጋር። የዛሬ ስንት ዓመት ነው መሰላችሁ? 15 ዓመት ምናምን ወር 16 ዓመት $300፣ $300። በስመ አብ፣ ዘራችን እኮ እንዳለ ይቀየራል። ልክፈልህ ስትለኝ no ነው ያልኩት። No፣ ሰላሜን አትውሰጅብኝ። ይሰማል። ሰላሜን አትውሰጅብኝ። እኔ እዚህ ውስጥ የገባሁት ለጊዜው ገንዘብ የለኝም፣ ስራ ያስፈልገኛል። ነገር ግን እዚህ ጋር ላገለግል ብቻ ነው የመጣሁት። አለቀ። እዛ ጋር ይቋጭ። ገንዘብን no ይባላል እናንተ ስልታዊ ማፈግፈግ ይባላል። ስልታዊ ማፈግፈግ።
No ለምንድን ነው ያልኩት? ለማገልገል የምትሰሩትን ስራ ገንዘብ ቢመጣም እምቢ በሉ፣ ሊያበላሽባችሁ ነው ስጦታችሁ። Volunteerism ነው። ብዙ ሰዎች አሁን volunteer ሆነው የሚሰሩት ስራ አለ። ግን ሲጨርሱ ምን ይላሉ? ሰርቲፊኬት ሰርቲፊኬት ስጡና አገልግሎት ማገልገላችን። ስለዚህ volunteer ናት እንዴ? No, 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 no፣ ተከፈለ እኮ ሰርቲፊኬት። ነገ CV አድርገህ የሆነ ቦታ ገበያ ልታገኝበት ነው። No, no፣ ሰጥተህ ብቻ ጨርስ ምታ ጨረስ ብላችሁ deal ኣችሁ ከማን ጋር ነው? ከልባችሁ ጋር ብቻ ደስተኛ ከፈጣሪያችሁ ጋር። ጎሽ ጤና ስለሰጠኝ አይደል ይሄን ያደረኩት፣ ልቡን ስለሰጠኝ አይደል የሚፈቅድ ልብ በቃ ብላችሁ እስቲ እንደሱ ያዙ። አሁን ራሱ ሳውራችሁ የሚሰማኝ ስሜት can you imagine? ኮርቼ ይመስላችኋል ወይንስ እንዴት ጎበዝ ነኝ? 300 አለችኝና $400 አድርጊልኝ አልኳት። አይገርማችሁም? ጨመረችልኝ። እና ምን ይጠበስ አትሉ አይደለም? So now is the time ሲባል ሁል ጊዜ ገንዘብ ለማግኘት ስሩ አይደለም። ባገለገላችሁ ቁጥር ለወደፊት የሚሆነውን ነገር ሁሉ ድልድይ ይዘጋጅላችኋል። ለወደፊት ችግሮች ድልድይ። ብዙ ሰው ለወደፊት ያለውን ድልድይ ሁሉ አሁን አምጡትና ቆርጥመን እንብለው፣ ወደፊት ባንኖርስ ደግሞ ወደፊት እዛ ስንደርስ እንወያየ። ወደፊት አለ እንዴ? የት አለ? መጥቶ አያውቅም። Now is the time ማለት everything አሁን በልተህ ጨረስ ወር ደግሞ ምናምን ማለት ነው። Now is the time. Saving culture አሁን የጀመራችሁ፣ እስቲ saving የጀመራችሁ ሰዎች እና አመት የሞላችሁ መቆጠብ ጀምራችሁ አንድ ሁለት፣ ይኸው አያችሁ፣ ከኋላ ነው የሚቀመጡት አሰልጣኞች ናቸው። እኔ የምለው ሌሎቻችሁ ምንድን ነው እቅዳችሁ ምንድን ነው? ገንዘብ ታገኛላችሁ አይደል? እስከ ዛሬ ያገኛችሁት ገንዘብ 90%ኡን፣ 90% ኡን ብታገኙ 10% ኡ ዝቅ ያለ ቢሆን ነው በህይወት አልቆይም ነበረ፣ እሞት ነበር የምትሉ የለም። ደማምራችሁ 10% ኡ ቁርጥም አድርጋችሁ ነው የበላችሁ። ኧረ ተው፣ እንደው በር ላይ እንኳን ከፍላችሁ ስለምትከፍሉት ገንዘብ ብላችሁ ብትሰሙ ማን ነው እንትን አይዟችሁ ያላችሁ ማን ነው? ለነገሩ እናንተ በጣም በፈጣሪ ስለምታምኑ ለነገ እሱ ያውቃል ይሆን። Change, save. It's not the amount, it's the culture that makes the difference. ልዩነትን የሚያመጣው ምንድን ነው? Culture። እኔ ህይወቴ የተቀየረው አይነኬ አይጠጌ የሚል saving asymptote በእንግሊዝኛው ዶክተር ወሮታው ሲያሰለጥኑ ነው ለ team ኣችን። አይነኬ አይጠጌ። ድሮ save የማደርገው እንዴት ነበር? Now ከሚለው ጋር ምን ይገናኛል ካላችሁ ነገር ሁሉ ከገንዘብ ጋር ስለሆነ ካልተገናኘ ስለማይገባ ገንዘብ ባንክ ይሄድና 300 ብር ከሰብሊ ጋር ለሁለት ይዘነው ነው ደግሞ 300 ብር ነው። በእውነት 300 ብር በጣም ትልቅ ባንክ account ከፍተን አስገብተን እንሄዳለን እና አስገብተን book ኡን ይዘን ስንሄድ የእሷን እንጃ፣ ሰብሊ ጉራጌ ስለሆነች ችግር የለም። የእኔ ግን ልቤ እዛ ይቀራል እና በ300 ብር የማረግባቸውን ነገሮች እያሰብኩ ነው ቤት የምሄደው። ብዙ ጊዜ እቤት ሳልደርስ ይህ 300 ብር መውጣት ያለበት፣ ከባንኩ መውጣት ያለበት 300 በቂ ምክንያቶች አገኛለሁ። እንደኔ የሆናችሁ ሰዎች እንደኔ የነበሮች። ከዛ ቤተል ነበረ ተከራይተን የምንኖረው እና ምን ሆነ፣ አስገብተን የሰብሊ ድፍረት 300 ብር እጃችን ላይ ካለ 310 ብር ስለማስገባት ነው የምታስበው እና አትገባኝም ነበር። እሱን አስገብተን ወደ ቤት ሄደን በንጋታው ስንወጣ book ኡን ይዘን እንወጣለን። ታክሲ ያለበት ቦታ ነው። 30 ብር እናወጣለን፣ እንሄዳለን፣ እንመለሳለን። ከዛ ከ2 ቀን በኋላ እናወጣለን። እንዲህ ስናደርግ በስራ አስኪያጁ ተጠራን። አንድ ቀን እያወጣን ስራ አስኪያጅ ተጠራን። እንግዲህ ድህነት senior ሲሆን በ management ይፈለጋል ማለት ነው። ጠራንና ያለንን አልረሳውም። ሰብሊ ስለሆነ በብዛት የምትሄደው እኔም ነበርኩ። ሰብሊ ያላት ምን ነው ባንኩን ኪሳችሁ አረጋችሁ?
ማለት ብሩን እዛው ቤት አድርጋችሁ ብትጠቀሙ እውነት ነው፣ አናፍርም። 30 ብር ስናወጣ የተቀማጫችንን 10% እኮ ነው እናንተ ያወጣሉ። በእንደዛ አይነት እንጨርሰዋለን፣ ያልቃል። ብዙ bank book ኦች አሉኝ እና እንደው አንድ ቀን ወይ በዚህ screen ላይ ባሳያችሁ 300 ይቀመጣል፣ በሂደት ይወጣል፣ በወር ያልቃል። ይሄኛው general manager ሲያባርረን፣ ማባረር ባይባልም ትንሽ ሲጎነትለን ሌላ ቦታ እንሄዳለን። አሻሽለን 4 ከ50 እናስቀምጣለን፣ በሂደት ይወጣል። ብዙዎቹ እንደዚህ አይነት ታሪክ አላቸው። እስከ መቼ? ይህን ስልጠና ስወስድ የሮበርት ኪዮሳኪን መጽሐፍ Increase Your Financial IQ የሚለውን ሳነብ saving ያኔ ሰብሊ ገባች። Saving ጀመር። Saving ስጀምር transform አደረግኩኝ። አጠገቤ የነበሩ ጓደኞቼ የሚመስሉ ሰዎች ራሱ መራቅ ጀመሩ። መራቅ ማለት ይሄ ጠረኔ ጠፋባቸው። በፊት የምትታለቡ ከነበረ ወተታችሁ ጠፋ። አብለው ሲጠብቁ የለም ጠብ እቺ ወተት እቺ ማነች ላም ትበላሽታለች ይሏችሁ ይሸሿችሁ። የድህነት አስተሳሰብ ያለው አጠገባችሁ ካለ በለውጣችሁ ውስጥ ሲርቃችሁ እልል ብላችሁ ማጨብጨብ ነው። በፍቅር ትወዷቸዋላችሁ። አዎ፣ ስኬትንም የድህነት አስተሳሰብ ያለው ጓደኛና ድርጊትንም አንድ ላይ መያዝ it's impossible፣ አይቻልም። አንዱ ሌላ ሰፈር ነው፣ አንዱ ሌላ ሰፈር ነው። ሰፈር መቀየር የምትፈልጉ ካላችሁ start saving። ከሰው አይደለም የምትቆጥቡት፣ ከራሳችሁ emotion ነው ገንዘቡን የምታስቀምጡት። ወደ ቤትም ሄዳችሁ የለኝም አሉ። ይኸው ሁለተኛ ልጃችን ጆጆ ሕፃን ሆኖ ታሞ አይነኬ አይጠጌ ነው ያሉት ዶክተር ወሮታ and ዶክተር ናቸው። እኛ ደግሞ ምን ጠቀመን? ዶክተሬት የለንም እኛ ቤት። ስለዚህ መስማት አለብን፣ ዶክተር መስማት አለብን። ምን ሆነ? ታመመ። ከዛ በጀት የሚባል ነገር አውጥተን በጀት ላይ ምን የለም፣ የመታመሚያ የለም። Saving ኣችን 20 30 ሺህ በዛ ጊዜ ደርሷል። Transformation ያስፈልጋል ብለን አቋም አውጥተናል። ስለዚህ ሲታመም ምን አደረገ? ምን እናርግለት ምናምን ብለን የአበሻ መድኃኒት ነፃ አለ ትጠይቃላችሁ። ሰፈር ስንጠይቅ አንደኛ አመድ አድርጉለት፣ ሁለተኛ አመዱ ላይ ምን ታደርጋላችሁ? ሎሚ፣ ያው ይሰማል። ሎሚ አድርጉለት። ከዛ ይኩረፈረፋል፣ የወረደውን ጥሩ ይስተካከላል። እናንተ ካርድ የለ፣ አመድ ደግሞ imagine ዳና serious ነው። ልጅ ታሞ ሆስፒታል አልወስድም ለምን ተብሎ? ለ transformation። Now is the time። ውስጣችን እኮ ምን ይላል? በተለይ እኔ ውስጥ ያለው ሰውዬ ለመቼ ነው? ምን ነው ሸዋ ይለኛል። ዝም በል፣ እንደዛ የሚል ሰውዬ ዝም በል። እኔ አሁን ምን ላይ ነኝ? ለውጥ ላይ ነኝ። አሁን ነው ምን የመለወጫ ሰዓት መቼ ነው? Transform ማድረግ እኮ ነው ያለን። Transformation እኮ identity ን ይቀይራል። አለቀ። ወደኋላ የለውም አይደለም። አሁን ላይ are you willing ያንን ለማድረግ አሁን አሁን? ስለዚህ ገንዘብ ኪሳችሁ ስላለ ይወጣል ማለት አይደለም። ገንዘብና በጀት ይለያያል። በጀት ግን ብዙዎቻችን የለም። ሳንቲም ይዛል ነው የሚባለው። አዎ። ለምን ጉዳይ ነው ያዝከው? ኪስ ውስጥ ያለው ገንዘብ፣ ባንክ ውስጥ ያለው ገንዘብ ለምን ለምን ታቅዷል? በእቅድ ካላወጣ በስሜት ታወጣዋለህ። በስሜት የሚያወጣ ሰው ደግሞ ምን ይባላል? ደሃ ይባላል። ደሃ አለመሆንም ትፈልጋለህ፣ እንደገና በስሜትም ታወጣለህ። It's impossible, it's impossible። ለዘላለም ሀብታም ማየት ይቻላል፣ እንደውም አይቻልም ከተወሰነ ጊዜ በኋላ። ለምን? ሀብታም ለማየት ወደ ከተማ መሀል መኖር አለብን። ከተማ መሀል ለመምጣት ደግሞ ምን ያስፈልጋል? ዋጋው የቤት ኪራዩ ከፍ ያለ ነው። ስለዚህ የግድ አንዳንድ ሰው አለ ሲኖር እንደዚህ የሚኖር፣ ይሄ center ኡ ነው የከተማ፣ ኑሮ ይወደዳል። የቤት ኪራይ ቀነስ ያለ ሲፈልግ መገናኛ ከነበረ ላምበረት ነው ረከስ የሚለው። ከዛ ሲያፈገፍግ ሲያፈገፍግ በዛ በኩል ደሴ ሊገባ ይችላል። ለምን? ይሄ ነገር ይነዝራል። ይሄ ነገር በጣም ይነዝራል። ለምንድን ነው እንደዚህ የሚሆነው ሲባል ከወቅቱ ጋር አልሄድም። የኑሮ ውድነት እየጨመረ ይሄዳል ወይስ አይሄድም? እስቲ የኑሮ ውድነት የሚቀንስበት ሀገር የምታውቁ ካለ፣ ያነበባችሁት ምናምን ካለ፣ አረብ ሀገራት እየቀነሰ ነው እየጨመረ ነው የሚሄደው? ነዳጅ ያላቸው ሀገራት ላይ፣ አሜሪካ ውስጥ እየጨመረ ነው እየቀነሰ ነው? አውሮፓ ውስጥ እየጨመረ ነው?
እየቀነሰ፣ ስካንዲኔቪያን፣ ቻይና፣ ሁሉም ሀገር። ስለዚህ ምንም ይሄ ምርጫ አሁን በቅርቡ ስለመረጥን የተመረጠውና የሚያልፈው መንግስት or ያለፈው መንግስት ኑሮ ውድነትን ዝቅ ያደርግልኛል ብላችሁ እንዳትጠብቁ። ኑሮ ውድነትን ዝቅ ማድረግ የሚቻለው ምን በማድረግ ነው?
ከፍ በማለት።
የኪስን አቅም ከፍ በማድረግ። የመግዛት አቅማችንን ምን ማድረግ አለብን? ከፍ ማድረግ አለብን። የት አለ እቅዳችሁ? አሁን ከዓላማ ወረድኩ፣ ወደ ገንዘብ መጣሁ now። አሁን የት አለ proposal ኣችሁ? የዛሬ ዓመት በዚህ ሰዓት እጥፍ የማደግ እቅድ ያላችሁ ሰዎች እጅ ወደ ላይ። እቅድ ነው ያልኩት፣ ፍላጎት አይደለም። መሻት ቅዠት አላልኩም። በጣም ጥሩ። ሌሎቻችሁ የላችሁ ምን? Okay፣ እናንተ አራት እጥፍ ነው አሳነስባችሁ። እኔ የምለው ምንድን ነው የምትጠብቁት? ኑሮ አያሳስባችሁ? አያሳስባችሁ ወይስ በጣም ደንዝዘን ትተነዋል? Wake up! አሁን መንቃት አለብን። መቼ? አሁን። አሁን ላይ የዛሬ ዓመት በዚህ ሰዓት ገቢዬን እጥፍ የማድረግ እቅድ ማውጣት አለብኝ። ሳሚኮ በጣም የሚገራርሙ idea ዎችን እኔም ከመስማቴ በፊትም ነግሮናል ብዬ አስባለሁ። በደንብ awaken የሚያደርግ። ዛሬ እኮ በእናታችሁ መረጃ ለማግኘት connection ውስጥ ገብተን ጉግል የሚባል library ውስጥ type አድርጎ ማግኘት ነው አይደል? ሌላ የምትፈልጉት ነገር አለ? ድሮ በእኛ ጊዜ መረጃ ለማግኘት ስትፈልጉ አንደኛ library ካለ፣ ሁለተኛ library የሚያስገባችሁ ከሆነ እዛ ትሄዳላችሁ። ከዛ መጽሐፍት ብዙ የተደረደሩ አሉ። የትኛው ውስጥ ምን እንዳለ ምንም ማወቅ አትችሉ። ዝም ብላችሁ ትፈልጋላችሁ እየገለጣችሁ። ጎግላችን እኮ እነሱ እንደዛ ነበር። እናንተ አሁን እጃችሁ ላይ ዓለምና library መጥቶ አለመለወጥ ከዚህ በላይ ኃጢአትስ ወንጀል ሴት አለ?